ሞገስና ሉላ ወደ ውጭ ላይ ጭር ሲል ጠብቀው ማታ ላይ ወጥተው እየተዝናኑ እየተናፈሱ እንደዚሁም ተቅፍቅፍ ተደርገው አንገቱ ስር ገብታ ፍቅሩን እየገለጠላት ባለ ጊዜ ድንገት ባልታሰበ ሰዓት አቶ ዝና ከች ይልባቸዋል። ሞገሴም እሱን ባየ ጊዜ በጣም ይደነግጥ እና መጣ፣ ይሄ ሰውዬ መጣብን፣ ዝና መጣብን፣ ሉላ መር ሮጠን ማምለጥን አለብን በማለት ይላታል። እሷም በጣም በመደናገጥ ሩጫቸውን ቀጥሏል። እሱም አታመልጦኝም፣ ቁም ብያሃለው፣ ቁም፣ የትም አታመልጠኝም በማለት እየተከተለው ይገኛል። ግን በመሀል ላይ ሉላ እየሮጠች እያለ በጣም ትደክምና ትወድቅበታለች፣ ያደናቅፋት ማለት ነው። እሱም ዛሬማ ለዚህ ለአውሬ ትቼሽ አልሄድም በማለት እሷን አቅፎ አንስቶ ጨለማ ቦታ ደብቋት እሱ ለራሱ አምልጧል ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁም ሰላማችሁ ብዝት ትረፍረፍ ይበልልኝ ማለት ነው። ሀሳብ አስተያየት ለምትሰጡ ለምታበረታቱኝ ሁላችሁ ምስጋና ከልብ ነው። እንግዲህ በዛሬው ዕለታ የማቀርብላችሁ ቪዲዮ ሉላን ጨለማ ቦታ ያው ደብቋት እሱ ሸሾ ለራሱ አምልጧል። ነገር ግን የሆነ ቦታ ላይ ስለተሰወሩበት ይህን ነው የቆሙት፣ የወዴት ነው የተሰወሩት በማለት ዝና ግራ በመጋባት ግራ ቀኙን እየቃኘ እያየ ይገኛል ማለት ነው። ነገር ግን ዝና አጠገቧ ነበር ቆሞ ያለው ማለት ነው። እሷ ሉላም አሁን አየኝ አላየኝ እያለች እየተሸማቀቀች ተደብቃ ነበር፣ ትንፋሿን ደብቃ ማለት ነው። ሞገሴ ግን በጣም በርቀት ሸሾ አምልጦ ለብሩኬ ስልክ ይደውልለትና በቃ ከሞትክ ዝና ነው እየገደለኝ ደርሶብናል፣ ውጭ ላይ ወጥተን ነበረ መጥቶ አይቶን እየተከታተለን ነው፣ አሁንም ሊደርስብን ይችላል ስለሆነ ስለዚህ ከሞት ከሱ ነው እየገደለኝ በማለት ይለዋል። ብሩክም እንግዲህ እባክህ ሞገስ ተረጋጋ፣ ይህንን ነገር እንዳታደርገው ይለዋል ማለት ነው። አይሆንም አደርጓለሁ፣ እሷን የሆነ ቦታ አስቀምጫታለሁ፣ ነገር ግን አጠገቧ ነው ቆሞ ያለው፣ ወደኋላ ዞር ካለ ሊያት ይችላል። ስለዚህ እሷን አንዴ ነገር የሚያደርጋ ከሆነ እኔም ሄጄ መጋፈጥ አይቀርምና ከሞት እሱ ነው የገደለኝ በማለት ለብሩክ ይነግረዋል። ብሩክ ግን እባክህ ተረጋጋ፣ ይሄ ነገር በአንድ ጊዜ የሚሆን ነገር አይደለም፣ የያዝነው ፍልሚያ እንዳይበላሽብን፣ የለፋን ልፋታችን ሁሉ ገደል እንዳይገባብን እባክህ ተረጋጋ በማለት ይለዋል። እሱ ግን ምንም እርጋታ አይታይበትምና እንደውም በቃ እየመጣ ነው ደረሰብኝ በማለት ስልኩን ይዘጋበታል ማለት ነው። ስልኩን ጆሮ ላይ ሲዘጋበት ወይኔ ሞገስ በቃ ደረሰበት ደረሰበት ያ ሰውዬ በማለት ሲል ዳጣ አጠገቡ ነበረች። ምንድን ነው ስትለው እሱም እንግዲህ ዝና ያዘው ያዘው በማለት ይላታል ማለት ነው። ማንም ሞገስ እና ያዘው ስትል ወይኔ በቃ ገድለው እያለች ማለቀስ ትጀምራለች። እሷ ስታለቀስ ነፍስ ይማር ነፍስ ይማር ሞገስዬ ነፍስ ይማር እያለ ማልቀስ ትጀምራለች። እንግዲህ ቅድስትን ኩሽና ነበረች እና ማመስያና ጭልፋዋን ይዛ እየሮጠ ትወጣለች። ምንድን ነው እንኳን ብላ አልጠየቀችም ና ወይኔ ሞገስዬ ወይኔ ሞገስዬ ሞተ ገደለው እያለች ሁለታቸውም ማልቀስ ይጀምራሉ። ወይኔ የኔ ደግ ሰው ደግ ነበረ እያለች ማልቀስ ትጀምራለች። አንቺ ደግሞ ስለሞተ ነው ደግ ምትይው በማለት ደግሞ በማለም ክርክራቸውን ይጀምራሉ። ብሩክም እንግዲህ እናንተ ሰዎች ምን እየሆናችሁ ነው እንዴ? አልሞተም እኮ ነው ያልኳችሁ። ከያዘው እኮ ገደለው ማለት ነው። በቃ እሱ እጅ ገብቶ እኮ አይለቀውም ይገለዋል በማለት ዳጣም ትመልስለታለች። አልያዘውም ሊይዘኝ ነው ደረሰብኝ ነው ያለው እንጂ እባካችሁ ተረጋጉ፣ ምንም አይሆንም በማለት ይላቸዋል። እንደዛ ከሆነማ ምንም አይሆንም በማለት ይረጋጋሉ። ሞተ ብለው እያለቀሱ ያሉት ሰዎች ማለት ነው። ነገር ግን ማህሌት አሁንም እስር ታስራ ነው የምትገኘው፣ አልተለቀቀችም። እጇ ወደኋላ ወንበር ላይ ጠፈር አርግቶ አስሯት አንቺ እንደዚህ ተጫውተሽብኝማ አለቅሽም እያለት ይገኛል ዝና ማለት ነው። እሷም እንዲህ እኔ ምን አደረግኩ? በቃ ልቀቀኝና እንፋለማቸው፣ እኔ በእጅህ አስገባልሃለሁ፣ አንዴ ብቻ ከዚህ ልቀቀኝ እያለችው ትገኛለች ማለት ነው። እሱ ግን እኔ በእጅህ ማስገባት አትችልም፣ አንተ ሰነፍ ነህ ማለትሽ ነው፣ እኔ በእጅ ማስገባት አልችልም እንዴ ይላታል። እንደዛ ማለቴ አይደለም ላግዝህ ነው ያልኩት ትለዋለች። እሱም ያንቺን እገዛ አልፈልግም በማለት ነው እየመለሰላት ማለት ነው። እንግዲህ ብቻዋን ታስራ አንድ ክፍል ውስጥ ነው የምትገኘው። በመሀል ግን ማንም ሰው የደወለላትን ፈላጊም አልነበራትም እና ኤፍራታ ደውለላት ነበር። እንግዲህ እዚህ ቦታ ነኝ ያለሁት ነይ ድረሽልኝ እባክሽ፣ ካልሆነ ፖሊስ ይዘሽልኝ ነይ ነው ያለቻት ማለት ነው። ኤፍራታ ግን ፖሊስም ይዛ ለመምጣት ፈቃደኛ አይደለችም። ነገር ግን እባክሽን ድረሽልኝ፣ ፍቺኝ እጄ ነይና እሱ አጠገቤ የለም እነሱን ፍለጋ ወጥቷል ስትላትም እሺ ግን መጣልሻለሁ ልይበት ነው ያለቻት። መታኳን ልትፈታት ፈቃደኛ አልሆነችም ማለት ነው። ስለዚህ ኤፍራታ ጋር ደውልልኝ እባክህን ስትለው ምን ልትሆኝ ነው የምደውልልሽ? ለምንድን ነው የምደውልልሽ ስላት ላውራት ፈልጌ ነው። እሷ ደግሞ ምንም አላደረገችም። ነገሩ በአጋጣሚ የሆነ ነው። እሷ ብሩክንና ሞገስን እየተከታተለች ሳለች ድንገት አይተዋት እነሱ ስትከታተላቸው አባረው ይዘዋት እነሱ ናቸው ወደ ቄራ ይሂድ በይና ንገሩ ወደ ቄራ ይሂድ ብለው መንገዱን ያበላሹብህ እነሱ ናቸው። ስለዚህ በእነሱ እጅ ነች እሷም ያለችው እና ነገሩ በአጋጣሚ የሆነ ነው እንጂ እኔና እሷ ተመካክረን ያደረግነው ነገር አይደለም በማለት ትለዋለች ማለት ነው። ስለዚህ ከነሱ ጋር ሆና ተመካክራ እኔን ያልሆነ ቦታ አስኬዳኝ እኔ እዛ ሄዳለሁ፣ እርሷ ግን ከነሱ ጋር ቁጭ ብላለች ማለት ነው። ስለዚህ አስባችሁ ያደረጋችሁት ነገር ነው። አንቺ ልጅቷን አስመለጠች ጠበቅሽኝ፣ እሷ ደግሞ ወደ አልሆነ ቦታ መራችኝ ሲል አይደለም ተመካክረን ያደረግነው ነገር አይደለም፣ በፍጹም እነሱ ናቸው ደርሰው ወደዛ እንዲሄድ ንገሪው ብለው ያሏት በማለት ይላታል ማለት ነው። ስለዚህ እንዴት አወቅሽ ይሄ መሆኑን እንዴት ልታውቂ ቻልሽ? ሲላትም ደውላልኝ ነበረ፣ ነገር ግን አንስቼ ስልኩን አውርቻታለሁኝ ይህን ሁሉ ነገር ነግራኛለች። ግን እኔ ልቀቀኝና በቃ ያለውን ነገር መፍትሄ እናመጣለን በማለት ስትለውም ምንም መፍትሄ የምታመጭልኝ መፍትሄ የለም፣ መፍትሄ ማምጣት ካለብኝ እኔ ራሴ መፍትሄ የማመጣው በማለት በጥፊ ይመታታል ማለት ነው። ስለዚህም እባክህ ተወኝ በማለትም እየለመነ ትገኛለች። እሱ ግን አይሆንም፣ ጥፋትሽ ትልቅ ጥፋት ነው ያጠፋሹ፣ አንድ ስህተት ከሰራሽ ብዙ ዋጋ ያስከፍልሻል ብዬሽ ነበረ በማለት እያላት ይገኛል ማለት ነው። ሞገሴም ብዙ ርቀት ከሄደ በኋላ እንግዲህ ተመልሶ ሉላን ያስቀመጠበት ቦታ ሲፈልጋት የለችም። ወይኔ የት ሄዳ ነው ልጅቷ ወሰዳት የአውሬ ማለት ነው። ወዴት ሄዳ ነው በማለት ራሱን ይዞ ቆሞ ወይኔ በቃ የት ሄደች ልጅቷ እዚህ ጋር አርጊያት አልነበር እንዴ በማለት ግራ ይጋባል። እሷ ግን እሱም ዞር ብላ ተደብቃበት ነበር ነው እሱ ሲያት ከኋላ መጣ ጥምጥም ብላ ትይዘዋለች ማለት ነው። ማን መጣብኝ እያለ ተደናግጦ መለስ ሲል እሷን ውይ አለሽ እንዴ እኔ እኮ የት ሄደች ነበር ብዬ በማለት ደንግጬ ነበር ይላታል። ስለዚህ ቶሎ ብለን አሁን ወደ ቤታችን እንመለስ እንግዲህ የትም አንሄድም ከቤትም አንወጣም በማለት እየሮጡ ወደ ቤት ይዟት ይሄዳል ማለት ነው። ግን እዚህ ጋር ሞገስ እሷ ወደ ቤት ይዞ ይሄድ እንጂ ብሩክ ምንም መፍትሄ ያገኘው ነገር የለም። የልጁ ሕክምና ማድረግም አልቻለም ማለት ነውና ስለዚህ በጣም ከእንቅልፉ ተነስቶ ጠዋት እየተጨነቀ ባለበት ጊዜ ድንገት ዝና ይደውልበታልና እሱም እንግዲህ ምንድን ነው ያለው፣ እግዱን አስነሳላችኋለሁ፣ ሚስቴን ግን በእጄ እንድታደርሱ እንድትሰጡኝ እፈልጋለሁ ነው ያለው ማለት ነው። እሱም ሚስትህን በእጅህ ለማስገባት እግዱን ማስነሳት አለብህ መጀመሪያ ይለዋል ማለት ነው። አዎ እግዱን አስነሳላችኋለሁ፣ አሁኑኑ እግዱን ዛሬ ሄዳ ፍርድ ቤት እግዱ እንድታስነሳ አስደርጋለሁ። ነገር ግን ሚስቴንም በእጄ ማስገባት እፈልጋለሁ አሁኑኑ። ዛሬም የአውሬ ጠላቴ ሚስቴን ታቅፎ እንዲተኛ አልፈቅድለትም ይለዋል ማለት ነው። ብሩክም በቃ እሺ እግዱን አስነሳልኝ እኔ ሉላን በእጅህ አስገባልሃለሁ በማለት ይስማማሉ ማለት ነው። እንግዲህ ማህሌት ጋር ይሄድና ዝናም አሁኑኑ ሄደሽ እግዱን ታስነሻለሽ የቤቱን እግድ በማለት ይላታል ማለት ነው። እሷም እንዴት ነው እኔ ምን አግኝቼ ነው እንዴት ነው በእጅሽ አስገባልሻለሁ አዞርልሻለሁ በስምሽ አላልከኝም ነበር ወይ? እንዴት ነው እግዱን ማስነሳው? እግዱን ሳስነሳው አንተ ሚስትህን ካገኘህ እኮ እኔ ልትረሳኝም ትችላለህ። ስለዚህ እኔ እኮ ሜዳ ላይ መውደቄ ነው። ማንም ሰው ዞር ብሎ የሚያየኝ ሰው የለም። እግዱ ከተነሳ ምንም ማድረግ ምንም ማያዣም የለኝም በማለት ትለዋለች። አሁንም እግዱን አንሺላቸው እና እኔ ሚስቴን በእጄ አስገብቼ መስራት ያለብኝ ነገር ሁሉ እሰራለሁ። እንዳልኩሽ ደግሞ ቃሌ ቃል ነው፣ በስምሽ አዞርልሻለሁ ቤቱን ይላታል። እሱ የፈለገው ሚስቱን በእጁ ማስገባት ብቻ ስለሆነ ማለት ነው። ስለዚህ እኔ ደግሞ ሚስቴን በእጄ ካላስገባው ሚስቴን ባይኔ ካላየው ምንም ደም ስሬም አይሰራም፣ ምንም ጭንቅላቴም ትክክል አይሰራም። ስለዚህ አሁኑኑ አብረን እንሂድና እግዱን ታስነሻለሽ በማለት ይላታል። እሷም እሺ ቃል የምታከብር ከሆነ እግዱን አስነሳለሁ በማለት ትስማማለች ማለት ነው። ብሩክም እንግዲህ ለብሩክም ደውሎ ሞገስ ያለንበት ቦታ ድረስ እንድትመጣ ፍርድ ቤቱ አካባቢ ነን ያለ ነው በማለት ይለዋል ማለት ነው። ዝናም ለብሩክ ደውሎለት እዚህ ቦታ ድረስ እንድትመጣ ብሎ ይለዋል ማለት ነው። ለምንድን ነው እምመጣው? ፍርድ ቤት ድረስ አልመጣም፣ እግዱን አስነሳና ልጅቷን በእጅህ እናስገባልሃለን በማለት ይለዋል። እንደዛ አይነት ብሎ ነገር የለም፣ ትመጣ እንደሆን እዚህ ቦታ ና፣ ምን ይገለኛል ብለህ ፈርታ ነው? አይዞ ቦታው safety ቦታ ነው፣ ምንም ማድረግ አይቻልም፣ እና እዛ ቦታ ድረስ በማለት ይለዋል ማለት ነው። ልትገለኝ አስበህ ነው ወይ? ምን ነው እኔ እኮ ለልጅ ያስፈልጋታለሁ በማለት ሲለውም ማንም የሚገልክ የለም እና ዝም ብለህ ቦቅቧቃ አትሁን በማለት ይለዋል። ብሩክም እሺ ለልጄ ስል ብዙ ዋጋ ከፍላለሁ በማለት ዝናና ማህሌት ያሉበት ቦታ ድረስ እንግዲህ ሰተት ብሎ ሄድላቸዋል። እዛ ሲደርስም ዝናም በጣም ደፋር እንደሆንክ ግን ታውቃለህ አይደለህ ነው ያለው ብሩክም ማለት ነው። ደፋርም ባልሆን ፈሪ አይደለውም ግን ለልጄ ብዬ ፈሪ ነኝ ይለዋል ማለት ነው። እሱም ለልጄ ብዬ ብዙ ዋጋ ከፍያለሁ እየከፈልኩም ነኝ በማለት ይለዋል። አይ ደፋር ነክ ልንገርህ ብዬ ደግሞ ጎበዝ ሚስት አለችክ ይለዋል ማህሌትን ማለት ነው። አዎ እሷ ጎበዝ ነችም ደፋር ናትም፣ ለዚህ ነው መግባባት ያቃተን በማለት ይለዋል። አይደለ ይላታል ማለት ነው ማህሌትንም። እሷም አዎ በማለት ትለዋለች። ስለዚህ እግዱን አሁን ታስነሳልሃለች፣ ሚስቴን ደግሞ በእጄ ታስገባልኛለህ በማለት ይለዋል። ስለዚህ እሷም ሄዳ እግዱን አስነስታ ወረቀቱን በእጁ ትሰጠዋለች ማለት ነው። ብሩክን በጣም ደስ ብሎት ወረቀቱን በእጁ ይዞ ወደ ኪሱ ከቶ ስለዚህ አሁን እሷ አታስፈልገንም ማህሌት ከመሀላችን መውጣት አለብን፣ ጉዳዩ የኔና ያንተ ብቻ ነው በማለት ይለዋል። እሷም እንዴት ነው በመሀላችን አታስፈልግ የምትለው? አስፈልጋለሁ እንጂ እግዱን ስላነሳው ነው በማለት ትለዋለች። ዝና መልሶ አዎ አታስፈልጊም፣ አሁን ስራሽን ጨርሰሻል፣ እንደውም ደክሞኛል ብለሽ አይደለ ወደ ቤትሽ ሂጂና እረፍት አድርጊ በማለት ይላታል። እሷም እሺ በማለት ትሄዳለች ማለት ነው። ብሩክ ግን እዚህ ጋር ምን ታመጣለህ በእጅህ ባላስገባለህ ሉላን ሲለው ይሄ ነገር የሞትና የህይወት ነገር ነው። ስለዚህ አንድ ሰው በመሀላችን ይሞታል ማለት ነው ያ ካልሆነ ሲለዋል። እሱም ስለዚህ ልጄንማ ማትረፍ አለብኝ፣ እዚህ ለልጅ ብዬ ብዙ ዋጋ ከፍያለሁ፣ ሞገስ በጣም ይቅርታ በቃ አሳልፌ ልሰጥህ ነው እያለ ራሱን ይቅርታ እየጠየቀ ይገኛል። ምክንያቱም ሞገስ ከሉላ ጋራ ያለበት ቦታ ብሩኬ በደንቡ ስለሚያውቅ ቀጥታ ማድረግ ያለበት ምንድን ነው ዝናን ወስዶ እቤቱን ማሳየትና እሱ ወደ ኋላ መመለስ ስለሆነ ይቅርታ እንግዲህ ሞገስ ምንም ማድረግ አልችልም እያለ ራሱን ይቅርታ እየጠየቀ ይገኛል ማለት ነው። እሱም በል አሁን ሰተት ብለህ ያሉበት ቦታ ትወስደኛለህ፣ መሀላችሁ ገብቼ ሚስቴን እጇን ጎትቼ መውጣት ነው የምፈልገው ይላል። ነገር ግን ሚስቱን ለጊዜው በእጁ ቢያደርስም ብሩክ ንብረቱን ከሸጠና ልጁን ካሳከመ ነገም ቢሆን ማንኛውም ጊዜ ሞገስ ልጁን ሞገስ ሉላን መውሰድ ይችላል፣ በእጁ ማስገባት ይችላል። ምንም መያዣ የላቸውም ማለት ነው። አንደኛ ነገር እግዱም ተነስቷል ስለሆነ ሌላ ተንኮል ካልጠነሰሱ በእጁ ማስገባት ይችላል ማለት ነው። እንግዲህ ሊያሳየው ሰተት ብሎ ይዞት እየሄደ ነው የሚገኘው ሞገስና ሉላ ግን ይሄንን ምንም የሚያውቁት ነገር የለም። የሆድ የሆዳቸውን እያወሩ የወደፊት ህይወታቸው እንዴት መኖር እንደሚችሉ እያወሩ ነው የሚገኙት። በደስታ ነው የሚገኙት ማለት ነው። እሱም ግንባሬን ሳሚኝ ቢላትም ምን ግንባር አለህና የድሮ ግንባር እኮ የለም ስትለው ይከፋውና እንደዚያ ትበይ ምን ማለት ነው ሲል ማለቴማ ጠጉርህ ወደኋላ ሄዷል ግንባርን ስማለሁ ብዬ ራስህን እንዳልስምክ ብዬ ነው ትለዋለች። እንደዚህ አትበይኝ በማለት ለምንድን ነው ቆይ አንቺ ልጅ መውለድ ትችያለሽ አይደለ ወይ ብሎ ይጠይቃታል ማለት ነው። እሷ ምን ማለት ነው ስትለው ማለቴማ ከዝና ጋር ብዙ አመት ኖረሻል ግን ልጅ አልወለድሽም ብዬ ነው ሲላት፣ እኔም የመውለድ ፍላጎት የለኝም እሱም የልጅ እንዲወለድ ፍላጎት የለውም በማለት ትለዋለች። Okay እናንተ ፍላጎት ስለሌላችሁ ነው እንጂ ሌላ ነገር አይደለም በማለት ይላታል ማለት ነው። አዎ አሁን ግን ካልወለድሽልኝ እያለኝ ነው ትለዋለች ማለት ነው። እሱም አንቺ ልጅ መውለድ ያለብሽ ከኔና ከኔ ብቻ ነው፣ ከሌላ ሰው ከማንም መውለድ የለብሽም በማለት ይላታል። እሷም እንዴት ስትለው እንዴ እንዴት ማለት እንዴት ነው ይሄ ድፍረት እንዴት ብትንቂኝ ነው በማለት ልፊያ ይጀምራሉ ማለት ነው። ነገር ግን እንደዚህ እየተጫወቱ እየተሳሳቁ ደስ የሚል የፍቅር ጊዜያን እያሳለፉ እያሉ በር ይንኳኳባቸዋል ማለት ነው። ማን ነው በሩን ያንኳኳው? ምንም የሚያውቁት ነገር የለም። በጣም ግራ ይጋባሉ። እንግዲህ በሩን ሄዶ ያንኳኳባቸው ዝና ነው ማለት ነው። እሱ ምንድነው ብሩክ ቤቱን አሳይቶታል። እና ይሄ ነገር ብሩክ ቤቱን ማሳየቱ ትክክል ነው ወይስ ትክክል አይደለም ብላችሁ ትላላችሁ። እኔ ግን የራሴን ሀሳብ ሳሳይ ስናገር ብሩክ ይህን ሁሉ ያደረገው የልጁን ሕይወት ለማትረፍ ነው። ይሄ ደግሞ የሞትና የህይወት ጉዳይ ነው። ዝና ለጊዜው ሊወስዳት ይችላል፣ ግን እሷ ፍቅር ስለሌላት ለሱ ምንም አይነት ቦታ ስለሌላት ሞገስ ነገም ቢሆን ለሌላ ጊዜም ቢሆን ሉላን የራሱ ማድረግ ይችላል። ነገር ግን ምሳሌ ግዴታ መታከም አለባት። ምሳሌ እች ልጅ ከሞተች ምንም ነገር የሞተ ሰው ሞተ ነው፣ ወደኋላ የሚመለስ ነገር የለም። ስለሆነ ግዴታ እች ልጅ መታከም አለባት። ምሳሌ ግዴታ መታከም ስላለባት ይሄ ደግሞ እሷ ከዳነች በኋላም ምንድን ነው ሉላን የራሱ ማድረግ ይችላል ማለት ነው። ምንም የሚያግደው ነገር የለም። ምክንያቱም እሷም ትወደዋለች፣ ሁለቱም ስለሚዋደዱ ነገም ቢሆን ጠፍታ መታ እሱ ጋር መኖር ትችላለች። ወደ ሌላ ሀገርም ሄደው ደግሞ አብረው መኖር ይችላሉ ማለት ነው። ምሳሌ ሞተች ማለት ግን ደግሞ ታመመች ማለት ደግሞ ምንም ለውጥ ስለማያመጣ ስለዚህ ግዴታ ሉላ በዝና እጅ መግባት አለባት ማለት ነው። ግን ዝና ማ እንዳሳየው ቤቱን እዛ የወስዶ ያሳየው ብሩክ መሆኑ ሲያውቅ ብሩክ ሞገስ በጣም ሊያዝን ይችላል። እንዴት አሳልፈ ትሰጠኛለህ ሊለው ይችላል። ነገር ግን በፊትም ስምምነታቸው ምንድን ነው? የቤቱ እግድ ሲነሳ ሉላ መልሰው እንዲሰጡ እንደሚመልሱ ነበር። ያን ግን ነገሮችን ያበላሸው ሞገስ ነው ማለት ነው። ሉላን ይወስዳታል አይወስዳትም ዝና የሚለው በቀጣይ ቪዲዮ እንገናኛለን ማለት ነው። እስከዛው ድረስ ቸር ሰንብቱልኝ። Bye bye።